ኃይለሥላሴ እንዴት ሆኑ የሚለው ጥያቄ ይመጣል።
ጫማ ሰፊ ነው።
እሳቸው ምስኪን ናቸው።
ጠላት ጠላት።
ከወሎ ሕዝብ ጋር ምን አጋጫቸው?
ሁለት እግራቸውን ቆርጠው ምግብ እንዳይሰጣቸው አድርገው መሬት ለመሬት ዋሻ ውስጥ ነው የጣሏቸው ይላል።
ሰውየውን እርቃኑን ያስቀምጡታል።
ሞታቸውን በህይወቴ እያየሁ
እና ያለቀ ግፍ አለብን።
መለኮታዊ ኃይል ምናምን የተሸከመ ሰው ስላልሆነ
ይሄ ነገር ወደ ኢየሱስ እየሄደብኝ ነው።
ለእኛ ሲሉ ነው የሞቱት።
ኮበለሉ የሚለው ነገር ነው አፌ ላይ ሁሌ ቢመጣው።
ጳጳስ አውግዘውት መልካም ፈቃድ የሚባለው ነገር ስለሌለ
ከማሽቃበጥ ጋር ተደምሮ እንደ እግዚአብሔር ነው የሚንቆለጳጰስለት። ሰላም ጤና ይስጥልኝ ውድ የኒቤሩ መልቲሚዲያ ቤተሰቦች እንደምን ከረማችሁ? ይህ በኒቤሩ መልቲሚዲያ የተዘጋጀ የሚቀርብላችሁ ሌላኛው ገጽ ፕሮግራማችን ነው። ከዚህ በፊት በተነሱ ጥያቄዎችና ከታሪክ ጋር በተያያዘ መልስ ለመስጠት ተገኝተናል። ንጉሱን ጋብዤዋለሁኝ። አብራችሁን ቆዩ። ሰላም ንጉሱ፣ እንደምን ከረምክ? ሰላም ነዋ። ከነገስታት ታሪክ ጋር እንግዲህ ግጭት ገጥሞናል። ከአባባ ጃንሆይ ግርማዊ ተብሎ የተዘመረላቸው ወይም ኃይለ ሥላሴ ወይም ደግሞ በ normal ኢትዮጵያዊ ስማቸው ተፈሪ መኮንን ምንድነው? እኔ አንድ ቪዲዮ ሰርቼ ነበር ከዚህ በፊት። ምንድነው የሚለው? አፄ ኃይለ ሥላሴ ለኢትዮጵያ አልታመኑም ወይም ያልታመኑ ገዢ ናቸው፣ ባንዳ ሆነውብናል የሚል ሀሳብ። Normally የግል አመለካከቴን ማስተላለፍ መብት አለኝ፣ ኢትዮጵያ ዲሞክራሲያዊ ሀገር እንደመሆኗ መጠን ማለት ነው። ወደዛ ውስጥ ከመግባታችን በፊት ግን ታሪክ ራሱ ምንድን ነው? እነኚህ መጽሐፍቶች እንደ ታሪክ እስከተቀመጡልን ድረስ ስናነባቸው እንዴት አድርገን ነው መቀበል ያለብን? ታሪክ ምንድን ነው በራሱ?
ጥሩ ነገር ነው ያነሳሽው። እንደው ብዙ ጊዜ ታሪክን ሰዎች ከተረት ጋር ይባላል ብሎ አመሳስለው የሚያስቀምጡበትና የሚጽፉበት ነገር አለ። ታሪክ ነው ነው ያው ነው እንግዲህ ዛሬ ሲሆን ነበር፣ ትላንት አልነበረ፣ ሆኗል፣ ተከናውኗል፣ ተደርጓል። አንዳንድ ጊዜ እኛ ሀገር ታሪክ ከተጻፈ በኋላ ሰዎች በመሰላቸው ነገር ያመጡና አሁን ቴዎድሮስን ሲያነሱት ኪነት ያገነነ ንጉስ ይሉሻል፣ ራሳቸውን አልገደሉም ይሉሻል። አሁን እነዚህ ታሪኮች አይደሉም። ሁለተኛ ደግሞ የኛ ሀገር ታሪክ አጻጻፍ በአብዛኛው አይተሽ ከሆነ አጀግነን ነው የምንጽፈው እና እነሱም ልክ አይደሉም። ታሪክ እንደ ታሪክ ትላንት የነበረውን ነገር ካልነበርን እንደ ታሪክ ተሰንዶ ከተቀመጠ ልንኮራበት የሚገባውን ሀቅ የሚያስቀምጥ ነው እንጂ እንደ legend ለምሳሌ ይሄ ተራራ ለምን እንደዚህ ገዘፈ ሲባል ትክክለኛ ሳይንሳዊ የሆነው ነገር አለ አይደለም። ምናልባት volcano ኖሮት ከስር ተገፍቶ ነው የመጣው ምናምን የሚለው ነገር አለ አይደለም። አይ ይሄ ተራራ እኮ ከላይ የወረወረው ድንጋይ ምናምን ምናምን ተብሎ legend እንደ አፈ ታሪክ ይወራልሻል። እንትና ማነች በቅሎ ለምን መሃን ሆነች የሚለው ታሪክ አለ አይደለም። ጥያቄ አለ። ያን ጥያቄ ሲያመጡ ከሁለት የተለያየ ጂን የመጣች ነች፣ ለዛ ነው እሷ መውለድ አልቻለች የሚለውን ሳይንስ ያስቀምጠዋል። ይህንን ማን አደረገው? በታሪክ ደግሞ ከሳይንስ ጋር ሲያቆራኙት የቤንሻንጉል ጉሙዝ ሰዎች ይህን ነገር እንዳመጡትና የአህያንና ፈረስን የአህያ ወንድ እና የፈረስ ባዝራዋን አምጥተው ያን ነገር እንደፈጠሩት ያስቀምጥሻ። የሳይንሱ አይ ድሮ ሰማይ ዝቅ ብሎ ነበረ። ከዛ በኋላ በቅሎ ጠገበችና ረገጠችው። ከዛ በኋላ ተረገመች። ፍየል አልኩ ይቅርታ፣ ኤሊ ለምን ድንጋይ ተሸክማ እንትን አለች ሲባል ከሃዲ ስለነበረች ነው። እና ጠላቶቿ ሲመጡ በቃ ስትጸልይ ስትለምን በድንጋይ ውስጥ ሸፈናት እንጂ አሁን ወደ ሳይንሱ ደግሞ ስትሄጂ አፈጣጥሯ ምናምን ያስቀምጣል። ብዙ ጊዜ ታሪክ እንደ አፈ ታሪክ ወይም እንደ ሀተታ ተፈጥሮ ልታወሪለት የምትሽው ነገር አይደለም። ታሪክ እንደ ሳይንስ mathematical በሆነው መንገድ የለም ቁጭ የምታደርግለት መዛባት የለበትም። እና እኛ ሀገር ብዙ ጊዜ ታሪክ ሲጻፍ መዓት ሰው ነው እንግዲህ ቴዎድሮስን ጽፎት መዓት ጊዜ አንብበሽ አበጥረሽ አውጥተሽ ቴዎድሮስ ይሄን ይመስላል ብለሽ ትክክለኛውን ነገር ወደ መናገር የምትሄጂው። ምኒልክ እንደዛ ይጻፋሉ፣ ዮሐንስ እንደዛ ይጻፋሉ። ብዙ ታሪክ ጸሐፍቶች ጽፈው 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 ሁሉም በየዘመኑ እየጻፈ ያመጣ ያመጣና ከብዙ መጽሐፍቶች እየጨመቀ ነው። አልኖረማ እዚህ እንትን መጽሐፍ በእንትና ጊዜ ሲጻፍ እንዲያርገው አሳልፈው ነበረ። አለቃ ኪዳነ ወልድ እንዲህ እንዲህ ብለው ነበረ። ከአለቃ ኪዳነ ወልድ መጽሐፍ ስንነሳ፣ ከአለቃ ኪዳነ ወልድ ንግግር ስንነሳ ታሪኩ ደግሞ ይሄን ይመስላል እየተባለ እንዲህ እየተተነተነ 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 የሚመጣው። አንዳንድ ጊዜ እንዳውም ቴዎድሮስን እንትን የሚያደርጓቸው አሉ። በዚህ አሁን በብሔር ካልሽ የትግሬ ብሔር እንደሚያደርጓቸው ታውቂያለሽ። ገብረ መድኅን የሚባል ሰው እንትን ያውም አዴት፣ አዴት ማለት እንግዲህ እንትን ውስጥ ነው የሚገኘው፣ ማነው አምጪልኝ፣ ጎጃም ውስጥ። አሁን እሱን ራሱ ለማምጣት ይሄ መጽሐፍ እንደዛ አድርጎ ይተርከዋል። ይሄ የጥንቷ ኢትዮጵያ ትንሣኤ ታሪክ ላይ የቴዎድሮስ ታሪክ ውስጥ ብትገቢ ታገኘዋለሽ። እንደዛ አድርጎ ያመጣል። እዚህኛው ደግሞ ስትመጪ፣ ይሄኛው መጽሐፍ ላይ ደግሞ ስትመጪ ቋራ መወለዳቸው ይነግርሻል። የራሱ የክብረ ነገሥት የእያንዳንዱን ከሰለሞን የወሰደችው የእንትን አስተዳደር ስርዓት ነውና ኢትዮጵያ ውስጥ ጠፍቶ ተፈልጎ ዮሐንስ አስመጥተውት ምናምን ምናምን የሚባለው ነገር ላይ ራሱ ቴዎድሮስ እንደዛ ያደርጋል። እና ታሪክ የሚባለው ነገር በትክክለኛ ስትገነዘቢ ሊያሳሳት በማይችል መንገድ ተቀርጾ መቀመጥና መሰነድ ያለበት ትልቅ ሰነድ የምትይው ነው እንጂ እንደፈለግሽ ከመሬት ተነስተሽ ይባላል ብለሽ የምትጽፊለት ነገር አይደለም። አሁን አንዳንድ ጊዜ እኛ ሀገር ምን አይነት ነገር አለ? እኔ ብድግ ብዬ የዛን ዘመን ታሪኮችን ሰማ ሰማ ሰማና ቴዎድሮስ ልጽፋቸው ስቀመጥ ወደ እሳቸው አድርጄ ከጻፍኩ ጥሩ አይመጣም። እኛ ሀገር የጎንደር ታሪክ ጸሐፊዎች አሉ፣ የሸዋ ታሪክ ጸሐፊዎች አሉ፣ የትግራይ ታሪክ ጸሐፊዎች አሉ፣ ኤርትራውያን ታሪክ ጸሐፊዎችም ነበሩ። ለምሳሌ አፈወርቅ ዮሐንስ፣ ፕሮፌሰር አፈወርቅ ገብረየስ ኤርትራዊ ናቸው ነገራችን ላይ፣ እና የአድዋ ዘመን ወቅት ላይ ነበሩና እሳቸውም አፄ ምኒልክ ብለው የጻፏቸው ሰው አሉ። የጎጃም ታሪክ ጸሐፊዎች አሉ። አለቃ ተስፋ ማርያም የሚባሉ ደግሞ የወለጋ ሁሉ ታሪክ ጸሐፊ ነበሩ። ብዙዎቹን ስትይ እያሟላሽ ይሄ ከከሌ ጋራ ይሄ ነገር ይመሳሰላል፣ ከከሌ ጋር ይሄ ነገር ይሄዳል፣ ከከሌ ጋር ይሄ ነገር ይጣረዛል ያልሽ እያቀራረብሽ እያቀራረብሽ የሚጣረዘውን እየተውሽ እየለቀምሽ ካልወሰድሽ በስተቀር መዓት ጊዜ በአንድ ንጉሠ ነገሥት ላይ በጣም ብዙ መጽሐፍቶች ተጽፈዋል። ሌላው ደግሞ ምን አይነት ነገር መሰለሽ፣ ከታሪክ ላይ ገድል የሚባል ነገር አለ። ተጋድሎና ገድል ይለያያል። እንግዲህ ተጋድሎ የህዝብ ነው፣ ገድል ደግሞ በዘመኑ ለነበረው ንጉሥ የሚጻፍ ነገር ነው እና የራሳቸው ጸሐፊ ትእዛዞች ያሏቸው ነገስታቶች የእያንዳንዱ ውሏቸው እንደ ዝክረ ነገር አድርገው በትክክል አጽፈው አሰንደው ያለፉ ነገስታቶች አሉን። እኛ እናም እዛ ውስጥ እንትና የሉበትም ይባላል። ማናቸው? ቴዎድሮስ የየቀን ተግባራቸው ብዙ ነበር ነው የሚሉት። በአንድ ጊዜ የሚሰሩ ስራ በጣም ብዙ ነበር እና ልክ እንደ አንድ ባተሌ የምትይው ሰው አለ አይደለም? እነዛ ስር ገብተው ወይም አንድ ወታደር የምትይው የለም፣ እዛ ስር ገብተው ይሰሩ ስለነበሩ እሳቸውን እየተከተሉ እንትን ማድረጉ ይከብድ ነበር ይባላል። የእሳቸው ሌሎቹ በዘውድ ላይ የተቀመጡ፣ ከፈረስ የወረዱ፣ ታጅቦ የሚሄዱ፣ እኚህ ከፈረስ ላይ ያልወረዱ ንጉስ ነው የሚባላቸው 14 ዓመት ኢትዮጵያ ውስጥ ቆዩ። ከዛ ቀደምት ደግሞ ብትወስጂ ልክ እሳቸውን የመሳሰሉትንም ያየሽን ያህል እስከ ካህን ደረጃ የደረሱ ደግሞ እንትኖች አሉ፣ ምንድነው ነገስታቶች። ስለዚህ እዛች ጋር ታሪክን ለመዘገብ አስቢ፣ አንድ ጊዜ ቤተ ክህነት ደረጃ ገብተሽ ካህን ወይም ምኩራብ ደረጃ ደርሰሽ ካህን፣ እንደገና ደግሞ ንጉሠ ነገሥቱ ጋር ሄደሽ ምንድነው አጋፋሪ ወይ ጸሐፊ ትእዛዝ ወይ ምናምን ወይ ቢተወደድ something የተባለ የሚባለው ነገር አለ። እሱን ነው። እና የእኛ ሀገር ነገስታቶች ራሳቸውን በጣም ይወዱ ስለነበረ ፈልገው ጠርተው አንጥረው ያጽፋሉ እንጂ
ችግሮቻቸውን አያጽፉም ነበር።
የህዝቡን ታሪክ ወደ ራሳቸው የሚወስዱበት ነገር አለ። ልክ እነዚህ ነገሮች ደግሞ ስታመጪ በተለይ ቅርብ ጊዜ አካባቢ የነበሩ፣ አሁን በጣም የቅርቡን ደግሞ ላምጣልሽ። በጣም የቅርቡ ስትይ እኛና አብዮቱ ሲባል የተደረገውን ነገር የነበሩ ያዩ የተረፉ ሰዎች ያን መጽሐፍ ሲያነቡት ይናደዳሉ። አሁን እንኳን ምን አለበት ይቅርታ የመጠየቂያ ዘመን ነው፣ እዚህ ዘመን ላይ ደርሰው ተብለው በዛን ዘመን የነበሩ እንትኖች መሪዎች አሁን እንኳን ይቅርታ አይጠይቁም። የንስሐ ዘመን እኮ ነው። በዛን ሰዓት እኮ የተደረገ ይሄ ነው እያሉ ደግሞ የነበሩ የተረፉ ከመጥፎ ዘመን የሚባለው አሁን የ67 አካባቢ አይደለም መጥፎ ዘመን እየተባለ ይወራል። መጥፎ ዘመን ግን ደግሞ ወደኋላ ስትመለሺ 1927፣ 28፣ እንደገና ወደኋላ ስትመለሺ 1909፣ እንደገና ወደኋላ ስትመለሺ 1922 አካባቢ በጣም የጎደፈ ታሪኮች አሉ። እዛ ዘመን ደግሞ 57 ዓመት ሙሉ የነጠረው ብቻ እየተመዘገበ እንዲቆይ ያደረጉ መሪዎች ነበሩና ታሪክ ተረክ አይደለም፣ አትፈጥሪው።
የተተገበረ ነገር።
ግን እውነት ሆኖ ደግሞ መጻፍ መቻል አለበት።
በደንብ። ታሪክ ሰሪው ደግሞ ማን ነው? ሰፊው ህዝብ።
ምን አለ ጽሁፍ ላይ ስንመጣ አንድን መጽሐፍ ሲጻፍ፣ ዛሬ ሲጻፍ normally አሁን የጊዜው ሪፖርት ሊሆን ይችላል። እየቆየ ሲሄድ ግን ታሪክ እየሆነ ነው የሚሄደው እና መጽሐፍት በሶስት መስመር ይጻፋሉ ብዬ አምናለሁ። Normally አንደኛው ለሚጻፍለት አካል ከማሽቃበጥ ጋር ተደምሮ ለንጉሱ በቃ አምልኮት እስከሚመስል ድረስ ወይም ደግሞ ለዛ ለሚጻፍለት አካል እኔ ለአንተ ምጽፍ ከሆነና አንተንም ወድህ ከሆነ ሰው ሁሉ እኔ አንተን በምወድበት ልክ እንዲወድ ታሪክን ቀሻሽቦ ትክክል ያልሆነም ነገር አግዝፎ የመጻፍ ነገር አለ። ወይም ደግሞ አንተን ምጠላህ ከሆነ አንባቢው በእኔ ውስጥ ሆኖ አንተ አብሮ እንዲጠላ የጥላቻ ጽሁፍ የሚጻፍ ነገር አለ። Neutral ሆኖ ደግሞ የሚጽፉ ሰዎች አሉ። ለህሊናቸው ያደሩ እውነትን መጻፍ የሚወዱ እውነትን ማስቀመጥ የሚወዱ ሰዎች ደግሞ እንትን ሳይሉም ሳያንቆለጳጵሱም እጅግም ሳያወርዱት ሰውየውን እርቃኑን ያስቀምጡታል። ትክክለኛ ማንነቱን ከነቡጉሩ ያስቀምጡታል። እና እንደዚህ አይነት መጽሐፎችን አንባቢዎች እንዴት ነው መለየት የሚችሉት ብለህ ታስባለህ?
እነዛን መጽሐፍቶች እንትን ሲሉ ቅድም ልክ እንደ ሳይንሳዊ ሂደት ነው የምትይው፣ አሁን mathematical የሆነው መንገድ ይከተላል። እያንዳንዷን ነገር ከኢኮኖሚ አንጻር፣ ከማህበራዊ ማንነት አንጻር፣ ከጦርነቶች ከምናምን አንጻር፣ ከፖለቲካው አንጻር፣ ከምን አንጻር ምናምን ነገር ሰውየውን ያመጡታል መሪው በየዘመኑ። ለምሳሌ አሁን ፕሮፌሰር ያው እንትን ናቸው፣ ምንድን ነው አምጪልኝ፣ ሜሪት ደረጃ የደረሱ ናቸው። ባህሩ ዘውዴ የሚባሉ አሉ። ዘውዴ ረታና ባህሩ ዘውዴ ይለያያሉ። ዘውዴ ረታ ተፈሪ መኮንን ረዥም ስልጣን ጉዞ ይህንን የጻፉ፣ የቀዳማዊ ኃይለ ሥላሴ መንግስት ምናምን ነገር የጻፉ የኤርትራ ጉዳይ ናቸው። እኛኛው መሪ ሎሬት ናቸው፣ ፕሮፌሰር ናቸው። እሳቸው አሁን ሲጽፉ አንደኛ አንቱ እንኳን አይሉልሽ እና ሂሳብ በሂሳብ ነው የሚያስቀምጡ። የጣሊያን ጦርነት ኢትዮጵያ ላይ ምን እንዳመጣ የጀመሩት ነው ከ1947 ጀምሮ ነው እስከ ኢህአዴግ ድረስ የመጡት እሳቸው ሲጽፉ እና እያንዳንዷን ነገር ከ research አንጻር ነው በትነው ያስቀመጡት። በዛ ልኬት ይጻፍ ነው። በጣም የሚገርምሽ በተለይ በተለይ በዚህ የእኛ ህትመት የጀመረው ከአእምሮ ጋዜጣ በኋላ፣ አእምሮ ጋዜጣም ያው በእጅ እየተጻፈ በኋላ ነው እንግዲህ ማነው ኤልግ የሚባለው ሰው ማተሚያ እፈልጋለሁ ሲሉት ሁሉ ነገር አማካሪ ነው እሱ። ኤልግ የሚባለው ሰው አልፍሬድ ኤልግ የሚኒልክ አማካሪ የነበረ ሰው ነው። By the way ሙያው ጫማ ስራ ግን ስለ ባቡር ጉዳይም፣ ስለ እርሻ ጉዳይም፣ ስለ ጦርነት ጉዳይም፣ ስለ ህትመት ጉዳይም፣ ስለ ኤሌክትሪክ ጉዳይም፣ ስለ ምን ጉዳይ አማካሪ እሱ ነው ያኔ። እና በዛች ጊዜ ጫማ ሰፊ ነው አልፍሬድ ኤልግ፣ ጫማ ሰፊ ነውና ከውጭ የመጣ ብዙ ነገር ያውቃል፣ ስልጣኔ ይገባዋል።
በሙያው ግን ምን ነበር?
ስለዚህ እናማክረው የሚለው ነገር አለ አይደለም። ብልጥ ነው የሆነ ሲያማክሩት ያን ጊዜ እንግዲህ ከ1896 በነጮቹ በእኛ ከ1888 በኋላ ዓለም ኢትዮጵያ ላይ አይኑን ጥሎ የለም እና ከጣሊያን ጋር ተጣልተን ከጣሊያን ጋር ተዋግተን ጣሊያን አሸነፍን። የመጀመሪያውን ኤምባሲ የከፈተችው ጣሊያን ነች። እና በቃ ልክ እንደዛ ሲሆን ቆንስሎቹ ምኖቹ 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 መጠራቀም ጀመሩ። እኛ ላይ አይናቸውን እንትን ያደረጉ። በአፍሪካ ደረጃም ስታይ የመጀመሪያው የነጮች ቆንስላ የተከፈተበት ነው። በዛን ሰዓት እነዛች ነገሮች እንግዲህ ሲያማክሩት ይሄድና ከሆነ ከፈረንሳዊ ጋር ከግሪካዊ ጋር ከምናምን ይማከርና እሱማ እንዲህ እንዲህ ነው ይላቸው ነበር። እና በኋላማ እስከ ማዕረግ ሁሉ እስከ መሰጠቱ ተሰጥቶት ነበር። እና ከዛ በኋላ ነው ህትመት የሚባለው ነገር የመጣው። እንግዲህ ልብ በይ። ከዛ በኋላ የሚገርምሽ ህትመት መጥቶ በትክክል 1916 ብርሃንና ሰላም ማተሚያ ቤት፣ ብርሃንና ሰላም በኋላ እንዳውም ብርሃንና ሰላም ቀዳማዊ ኃይለ ሥላሴ ማተሚያ ቤት ተባለ። ሲከፈት ማን ነው ሲመሰረት ግን 1916 ነው። ራስ ተፈሪ ባለሙሉ ስልጣን እንደራሴ አልጋ ወራሽ በሆኑበት ዘመን ላይ ነው የተከፈተው። ከዛ በኋላ የሚወጡ መጽሐፍቶች ነው ምንም የሚገርምሽ ታሪክ ተጽፎ ወጥቶ አይደለም። ልቦለድ ጽፈሽ መልካም ፈቃድ ትጠይቂ ነበር። በንጉሰ ነገስቱ በእንዲህ እንዲህ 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 የእንትን ዘመን የስልጣን ዘመናቸው በእሳቸው መልካም ፈቃድ ይሄ መጽሐፍ ታተመ ተብሎ ሌላው ይቅር ታሪክን የሚያህል ነገር ዘግበሽ ብቻ ሳይሆን ልቦለድ ስትጽፊ ያው ሁሉ ፈቃድ ይጠይቅብሽ ነበር።
ስለዚህ የእሳቸው ትክክል ያልሆነ ነገር እንኳን ቢኖር እሳቸው ስለሚያሳልፉት አያልፍም ነበር።
አዎ፣ አሁን በልቦለድ ውስጥ እንኳን ያ ነገር አሁን ፍቅር እስከ መቃብር እኮ በጣም የገነነው በዛ 1958 ዓ.ም. ተጽፎ 1958 የባላባት አገዛዝ ነውርነትና የትውልድ ጫና የሚባለውን ነገር ያው በፍቅር ውስጥ ከተው አመጡትና የማንነት ጥያቄ ውስጥ ከተውት አይተሽ ከሆነ እንትና ራሳቸው ፊታውራሪ ማናቸው የሰብለ አባት እሳቸው ወስደው እኮ royal family ውን ነው ቅርጹን የሚያስይዙት። የ royal family ው የእንትን ሂደት ምናምን ራሳቸው በአይናቸው ስላይ ያ ነገር ተቀምጦ ተፈርቶ ነበር ያ መጽሐፍ በዛን ሰዓት ብዙም አልገነንም። ያ ካለፈ በኋላ 1974 ምናምን አካባቢ ኢትዮጵያ ሬዲዮ ላይ ማነው ወጋየሁ ስተርኮ ነው እየገነነ የመጣውና ሰው እየለየው እየለየው የመጣውና የዛን ጊዜ እንዳውም ያስጋት ነበር። እሳቸውም ያደራሉ የማይባሉ አይነት ጸሐፊ ስለነበሩ አሁን የዛን ጊዜ እንኳን እንትን ስትጽፊ እንኳን ታሪክ ጽፋሽ የንጉሰ ነገስቱ ብቻ አይደለም፣ የንጉሰ ነገስቱ ጸሐፍት ትእዛዞች ማአት ናቸው። በነገራችን ጸሐፊ ትእዛዝ ተብሎ ከላይ የእሳቸውን ታሪክ የሚጽፍ ብቻ ሳይሆን ፖለቲካ አማካሪ ሆኖ ከላይ የሚቀመጠው ሰው እየለየሽ እየለየሽ፣ ለምሳሌ አክሊሉ ሀብተወልድ ጸሐፊ ትእዛዝ ነበሩ። ሀብተ ጊዮርጊስ ወልደ ዮሐንስ ወልደ ጊዮርጊስ የሻለቃ ዳዊት ወልደ ጊዮርጊስ አባት እሳቸው እንደዚሁ ጸሐፊ ትእዛዝ ነበሩ። ከዛ በፊት ደግሞ መኮንን እንዳልካቸው አባት፣ እንዳልካቸው መኮንን አባት መኮንን እንዳልካቸው ጸሐፊ ትእዛዝ ነበሩ። እንደዚህ በጣም እንትን ሲል ዋናው ማዕረግ ሲሰጥ ያን ነገር እንጂ ማአት ጸሐፍቶች ነበሩ። እሱም ብቻ አይደለም የምልሽ፣ በቤተ ክህነት ስታንዳርድ ውስጥ እንኳን ሆኖ ሃይማኖታዊ የሆኑ መጽሐፍቶች ተጽፈው ከፊት በከሌ ከሌ በሳቸው በተለይ በጣም የሆነውን በሳቸው ዘመን በተፈሪ መኮንን ዘመን የሆነው ይሄ በኃይለ ሥላሴ ዘመን የቤተ ክህነት መጽሐፍ እንግዲህ ሃይማኖታዊ ይዘትን የያዘ፣ ምክራዊ ይዘትን የያዘ፣ ዝክረ ምክር የሆነ ታሪክን የያዘ፣ ምናልባት ነገስታትንና ሃይማኖትን አብሮ ያቆራኘ ወይም ደግሞ ብቻ ቤተ ክህነትን ብቻ ይዞ የተጻፈ መጽሐፍ ሆኖ እዚህ ጋር ሲገለጽ መጀመሪያ የምታገኛቸው ቀዳማዊ ኃይለ ሥላሴ ነው። ሁለተኛ ስትገልጪ ባለቤታቸው ሊመጡ ይችላሉ፣ እቴጌ መነን። ሶስተኛ ስትገልጪ አልጋ ወራሽ ሊመጡ ይችላሉ። አራተኛ ስትገልጪ መኮንን ይመጣሉ። እነዚህን ሁሉ ሃይማኖታዊ መጽሐፍ ውስጥ እነዚህ ፎቶግራፎች ታይና መጨረሻ ላይ በሳቸው መልካም ፍቃድ እና የንግስና ዘመናቸው የለም በዚህ ዘመን ዘመነ መንግስታቸው በእሳቸው መልካም ፍቃድ ይህ መጽሐፍ ተጻፈ ብሎ ቁጭ ያደርጋል።
ሃይማኖታዊ መጽሐፍ ውስጥ ነው። ስለዚህ በእሳቸው ፍቃድ ላይ ስለዚህ ምናልባትም ውስጥ ውስጥ ካሉ ሀሳቦች የእሳቸውም እጅ ይኖርበታል።
በትክክል እያንዳንዷ መጽሐፍ እንትን ብላ ወደ ላይ ትላካለች። ከተላከ በኋላ እሳቸው እንኳን ባያነቡት እዛ አካባቢ ለሰዎች ቁጭ ብሎ አንብበው አማካሪዎቻቸው አንብበው በጣም አይ ይሄ መጽሐፍ እንግዲህ እኛ እንግዲህ ተጽፎ የወጡ መጽሐፍቶች ነው አይደለም፣ ይሄንን መልካም ፈቃዳቸው የተባለ ያነበብ ስንት መጽሐፍ እንደተጣለ ደግሞ ይሄ ከምን አንጻር መጣ? ታሪክን በትክክል ለትውልድ ለማስተላለፍ ብቻ ሳይሆን የኔን ታሪክ ይሄ ትውልድ በዚህ አይነት በመልካም ቅርጽ
ብቻ እንዲታሰብ
ተደርጎ የሚመጣ ጫና። ምሳሌ አንድ መጽሐፍ ላምጣልሽ። አፄ ምኒልክ የሚል እንትና መጽሐፍ አለ። የራሳቸው ገብረ ጻዲቅ ጸሐፊ ትእዛዛቸው ነች፣ የገብረ ጻዲቅ ምናምን እና የዛን ጊዜ እሳቸው ያለውን በሙሉ ያየኸውን በሙሉ ጻፈው ለሕዝባችን ይድረስ ብሎ ስለፈቀዱ የአፄ ምኒልክ ስለፈቀዱ እኚኛው ጻፈው ተብሎ ተፈቅዶላቸው ነው የጻፉት።
ምኒልክ
ራሳቸው የእሳቸው እንትን ናቸው። እያንዳንዷን ነገር even if የእንጦጦ ማርያም ተሰርታ ስትመረቅ የነበረው ግብዣ አልቀረም፣ የተጣለው ከብት ብዛት አልቀረም፣ የእንጀራው ቁጥር አልቀረም፣ ጠጁ ራሱ በአሸንዳ እንዴት ይሄድ እንደነበረ የቀረ ነገር የለም። አንዳንድ ጊዜ ታሪክ ይሄ ነው የምለው እኔ።
ሚኒሊክ በዚህ ሚኒሊክ በዚህ ልክ ግልጽ ነበሩ ማለት ነው።
እንትን አልነበራቸውም። ምክንያቱም ከላይ የመጀመሪያ አካባቢ የነበራቸው ታሪክ እንጂ ልክ አገሪቷን እዛ እንትን ካለች በኋላ በተለይ ጣሊያን እንትን ካለ በኋላ ምን ካለ ነፃ ነበሩ። ምክንያቱም እዛ ይሰሩት የነበረው ነገር በሙሉ በአብዛኛው መልካም ነገር ነበር። አልፎ ተርፎ የሚያስቅሽ ገበያ ወጥተው ይሄ ደግሞ ምን ቅጠል ነው ብለው ቆስጣ ሲገዙ ብሎ አልቀረም ሲሰሩ እንዴት ተደርጎ ነው የሚበላው?
እነዚህ ሁሉ አልቀሩም እና ይሄ ወፍጮ የምኑ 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 እንደውም እንትና ማምጥቶልሻል፣ ማነው ጳውሎስም ደግሞ ጽፎታል አፄ ምኒልክ የሚል መጽሐፍ ላይ። እና ስንክሳሩ አልቀረም ያኔ። በኋላ ግን ምን መጣ? አውሮፓውያን የነጠረ ነገራቸው የሚባለው ነገር የለም። እሷን ተዋረስንና ነው የነጠረ ነገር ነው መሄድ ያለበት። ስለዚህ የነበረው ግብስብስ ምክንያት ቢባል ከዚህ አሁን መጨረሻ ላይ እንግዲህ እንዳሁን እንትን የምለው የመጨረሻ ንጉሠ ነገሥት ነው የምለው በኢትዮጵያ ታሪክ። እና ከመጨረሻው ንጉሠ ነገሥት በፊት የነበረው ነገር እንትን አልነበረም። ልብ ብለሻል። የማንጠርና የማፈር ጉዳይ ስላልነበረ ታሪክ እነዛ ጊዜያቶች ውስጥ ነበሩ። ከዛ በፊት የተጻፉ መጽሐፍ ላይ እዚህኛውም ላይ ታገኘዋለሽ። አሁን የአፄ ተክለ ጊዮርጊስን እና የአፄ ዮሐንስን ጦርነት ዘመዳሞች ናቸው ታውቂያለሽ። የአፄ ተክለ ጊዮርጊስን እህት የሚያገቡት ዮሐንስ ነው። የገደለው ባልሽ የሞተው ወንድምሽ የተባለ እና አሟሟታቸው ሁሉ አልቀረም ሲጻፍ። የሚገርምሽ ገልጬ ላንብብልሽ። ሁለት አይናቸውን አፍርጠው፣ ሁለት እጃቸውን ቆርጠው፣ ሁለት እግራቸውን ቆርጠው፣ ምግብ እንዳይሰጣቸው አድርገው መሬት ለመሬት ዋሻ ውስጥ ነው የጣሏቸው ይላል።
ወደ በኋላ ስንሄድ እያንዳንዱ ነገስታት ያደረጉትን ጥፋትና የተደበቀበትን መንገድ ስናወራ እዛ ጋር እንገባለን። ግን መጀመሪያ የዛሬው topic ዋናው ርዕስ ተፈሪ መኮንን እንደመሆኑ መጠን እስኪ ንጉሱ ከኢትዮጵያ ጋር የነበረው ቁርኝት ምን ይመስል ነበር ከውልደቱ ጀምሮ?
እንግዲህ እሱን ከጠየቅሽኝ እንዴት መሰለሽ፣ 1884 ነው ጀርሳ ጎሮ የምትባል ወደ ሀረር መስመር ጨርጨር ውስጥ ነው እንግዲህ 1884 ህዳር 16 ቀን ነው የተወለዱት። ያው ሲሞቱም የ82 ዓመት ሰው ስለሆኑ አንቱ እያልን የኢትዮጵያውያን ልማድ ስለሆነ አንቱ እያልን ነው እንትን የምንለው። 20ኛው ክፍለ ዘመን ኢትዮጵያ የሚል መጽሐፍ ደግሞ በደንብ አበጥሮ ሲጽፋቸው እሳቸው ከመውለዳቸው በፊት እናታቸው ወይዘሮ የሽመቤት አሊ፣ ቀዳማዊ ሥላሴ በእናታቸው ሙስሊም መሆናቸው ልብ በይ።
አሊ።
ወይዘሮ የሽመቤት አሊ ይባላሉ። ቀዳማዊ ኃይለ ሥላሴ የሴት አያታቸው ወለተ ጊዮርጊስ ይባላሉ በክርስትና ስማቸው። ወለተ ጊዮርጊስ ደግሞ የሼክ ሁሴን ጅብሪል ልጅ ናቸው። ለምንድን ነው እነዚህ ነገሮች ሁሉ የተደበቁት? በቃ ተፍረጠረጠ። አሁን ያኔ መጽሐፍ ስናነብ ተፍረጠ ለምን ተደበቀ ከተባለ
ኃይለ ሥላሴ እንዴት ሆኑ የሚለው ጥያቄ ይመጣል።
አዎ፣ ከዛ እናትየው ራስ መኮንን ምን አይነት ነገር እንትን ነገር ነበር መሰለሽ ያኔ ጠቅላላ ነገስታቶቹ ዘንድ ንግርት መጣ እና ንግርት መጣ ከሴት ጉራጌ የሚወለድ ልጅ ኢትዮጵያን ረዥም ዓመት አስፍቶ ይገዛታል ተባለና ራሳቸው ምኒልክ በእሳቸው ዘመን ይሄ ነገር የመጣው ራሳቸው ምኒልክ ወይዘሮ ደስታን እንትን ማግባት ሳይሆን እሳቸው እንደ ቁባት ነው የያዙት። ወይዘሮ ደስታን
ቀጣዩ ንጉስ እንዲመጣ።
ቀጣዩ ንጉስ እንዲመጣ ወይዘሮ ደስታ ጉራጌ ሴት ነች። ከእሷ ሸዋረጋ ተወልዳ ሸዋረጋ ለሚካኤል ራስ ሚካኤል ለወሎ ራስ ሚካኤል ለእሳቸው ተድራ ነው እያሱ የመጣው። ብዙ ሴራ ብዙ ሴራ ገና ይኸውልሽ ወደ ስልጣን ሲመጣ ከነበረ የስራ አንጻር አሁን ይሄኛውም ሰው ሲመጡ ራስ መኮንን ጉራጌ መፈለጋቸው ያቺ ንግርት እኛ ላይ ትስራ ነው። በጠቅላላ ማለት ትችላለሽ ከነገስታት ጋር የተገናኙ ባላባቶች ያን ነገር አድርገውት ነበር እና ወይዘሮ የሽመቤት አሊ ስምንት ልጅ በሾተ ላይ ሞቶባቸው ዘጠነኛ ሆኖ ነው ተፈሪ የተወለዱት። ሲወለዱ ይላል እሳቸው ከሄዱ በኋላ መልካም ፈቃድ የሚባለው ነገር ስለሌለ detail የተጻፉ እንትኑን ነገሮች መገኘት ተችለዋል እና ሲወለዱ ይላል በፊት በፊት ምን አይነት rumor ነበር መሰለሽ፣ እዚህ ቤት ተወልዶ በእንትኑ ግድግዳው ፈርሶ በዛኛው ነው የተቀበሏቸው። አዋላጅ እንዳያዋቸው ካየዋቸው ይሞታሉ የሚል ስጋት ስለነበረ የሚል አለ። እኛው ግን ሲመጡ አፍርጦ ጻፉ። እናት እዚህ ጋር ነው ያሉት፣ አዋላጅ እዚህ ጋር ነው ያሉት። መሬቱ ተቆፍሯል፣ ውስጥ ለውስጥ ቱቦ ተቆፍሯል። አስብ ሜዳ ላይ እዚህ ጋር እናት ያመጣሉ፣ ወይዘሮ ሽመቤት አሊ እዛ ጋር አዋላጅ እየተቀበለች ነው።
ከወለዱ አዋላጅ ወሰደች፣ ሄዱ፣ አልተያዩም። ጡትም አልጠቡም። እናት እዛ ሜዳ ላይ በመታት ብርድ ሳቢያ እንደው በቃ እንደ ካንሰር አይነት ነገር ሆኖ ሳይታዩ ልጃቸውንም ሳያዩ ልጃቸውንም ሳያጠቡ ምን ሳይሉ ሞተዋል። ከዛ በኋላ ተፈሪ መኮንንና ረዥም የስልጣን ጉዞ የሚል ቦታ አለ። ይሄ ልክ ወይዘሮ የሽመቤት ከሞቱ በኋላ እኚህ ሰው ደግሞ ጥሩ አድርገው የጻፉት ነገር ምንድን ነው? መኮንን እኔ አላገባም ነው። በዛን ሰዓት ራስ መኮንን የአክስት ልጅ ስለነበሩ ምኒልክ እንትን ስላልነበራቸው፣ ወንድ ልጅ ስላልነበራቸው የልጅ ልጃቸው እያሱ ደግሞ ሕፃን ነው። ስለዚህ ልዑል ራስ መኮንን ነበር የሚባለው። ከኔ ቀጥሎ ዙፋኑ የሚወርሰው እሱ ነው። ከዛ በኋላ እኚኛው ተወለዱ። ከወለዱ በኋላ ሴትዮዋ ሞቱ። ወይዘሮ የሽመቤት አሊ ሞቱ። አላገባም አሉ። እንዳውም እመቤት የምትባል ልጅ የጣይቱ የወንድም ልጅ ተድራላቸው ነው። የ15 ዓመት ልጅ እግሯን ብሎ ያጥቧት ነበር። የምታውቀው ነገር የለም። ከእንትና ማን ነው ልዑል ራስ እምሩና ቀዳማዊ ኃይለ ሥላሴ አብረው ነው ያደጉት። የ2 ዓመት ለውጥ ነው ያላቸው መካከላቸው። አብረው ነው አንድ ላይ ያደጉት። ከልጅነቷ የተነሳ ከእነሱ ጋር ስትጫወት ትውል ነበር ይላል። እሳቸውም አልነኳት። ከዛ በኋላ ምን ይላል እዚህ ላይ? እንዳውም አደን ወጥተው ኦጋዴን ሀረር አልነበር የሚገዙ፣ አደን ወጥተው አንበሳ ገሎ፣ አንበሳ ስትገይ ያኔ ትልቅ ጀብድ አይደለም ለቤተ መንግስት ሲላክ ይሄ ምን ባህታዊ አንበሳ ገዳይ ብለው እቴጌ ጣይቱ ሁሉ ቀልደዋል ይላሉ እዚህ ላይ። ከዛ በኋላ እንደዛ አደጉ። የፈረንሳይና የእንግሊዝኛ አማካሪዎች አጠገባቸው ነበሩ። አባታቸውን እንግዲህ ያጡት 1902 ነው የሞቱት። ዋናቸው ተፈሪ መኮንን ማን ነው? ራስ መኮንን ወልደ ማርያም 1902 ነው የሞቱት። እንትናን ይቀድማሉ ሲሞቱ ማናቸው ምኒልክን። ስለዚህ አልጋ ወራሽነቱም ለኢያሱ የተላለፈው በዛ ምክንያት ነው እንጂ መኮንን ነበሩ አልጋ ወራሽ የሚሆኑት፣ ልዑል ራስ ነበር የሚባሉት። ከዛ እስከ 1902 ድረስ እዛው ሐረር ቆዩ። 1900 መጡ እንጂ 1900 መጥተው ምኒልክ ትምህርት ቤት ሲከፈት ገቡ። ከእንትና ጋራ ተምረዋል፣ ከኢያሱ ጋራ። ኢያሱ ደግሞ 1886 ነው የተወለደው። 2 ዓመት ይበልጣል ተፈሪ ኢያሱ እና አብረው ነው ቁጭ ብለው የተማሩት እዛ እስከ አራተኛ ክፍል የሚባለው የትምህርት ሂደት የለም። ከዛ በኋላ አባት ከሞቱ በኋላ በቃ እዚህ ቀሩ። እንዳውም ገና በልጅነታቸው ደጃዝማች የሐረር ገዢ ሆኑ። ይሄ የአስተዳደር system ኡ አለ ወይ ከታች የመጣ የቤተ መንግስት አስተዳደር ጉዳይ አለ ወይ የምን ጉዳይ አለ ወይ ምናምን የሚባለው እዛው ቤተ መንግስቱ እዛው ሐረር አባታቸው ጋር ምናምን ነገር ማደጋቸው ምናምን ነገር ነው እንጂ እንትን አይደለም። ከዛ በኋላ ማን ናቸው ምኒልክ ሲሞቱ የሐረር ገዢ ተብሎ የተቀመጡበትን ቦታ ደግሞ አመጣና 1906 አካባቢ ኢያሱ ያው ስልጣኑ ሲይዘው ማለት ነው የሲዳሞ ገዢ ያደረጋቸው። እንትን ማለቱ ተነቃቅተው ነበረ እና ሲዳሞ እያሉ ነው ሴራው ተሰራ የሚባለው። አብረዋቸውም ተክለሐዋርያት ተክለማርያም ትልቁን ተግባር ፈጽመዋል። ተክለሐዋርያት ተክለማርያም እንደውም አለን እኛ ጋር እኚህ ማለት ነው የኢትዮጵያን ህገ መንግስት የቀረጹ ሰው ማለት ነው። እኚህ ማለት የኢትዮጵያን ህገ መንግስት ቀርጸዋል።
ተማሪዎች ወደ ውጭ በሚላኩበት ጊዜ ነበሩት።
ከዛ ወደ መንግስት ወደ ስልጣን ለመምጣት እንግዲህ በቀጥታ የሚኒሊክ ዘር ማነው ሚኒሊክ በህይወት እያሉ ማነው መኮንን በህይወት እያሉ ሚኒሊክ ቢያርፉ ኖሮ በቃ መኮንን እኮ ልዑል ተብለዋል፣ አልጋ ወራሽ ተብለዋል። ስለዚህ ንጉሠ ነገሥት የሚሆኑት እሳቸው ነበሩ። ቀድሞ ግን ይሄኛው ሞቱ። ስለዚህ በቃ በሱ ዘር ውስጥ ሳይሆን በእኔው ዘር ይቀጥላል። ኢያሱ መጣ፣ የልጅ ልጅ ነው። 3 ዓመት ስልጣን ከተቀመጠ በኋላ የሂደቱን በጣም የሚገርም system ተሰርቶ አገልድሞ አምስቱን የኦርቶዶክስ ትእዛዛትን አልተቀበለም ተብሎ ሙስሊም መንግስት አይገዛንም ተብሎ montage ተሰርቶበት የፎቶግራፍ montage እሱ ተበትኖ በዛ ሰዓት የነበሩት አቡነ ማትያስ የሚባሉ የግብፅ ጳጳስ አውግዘውት ይሄ ተደርጎ የረር እያለ ከስልጣን ጣሉት።
ለምን ነበር ይሄ የተደረገው?
እኚህን ወደ ስልጣን ለማምጣት። ከዛ ሸሩ ተጀመረ፣ ስልጣን የመያዙ ሸር መጡ። ሲመጡ አይ በፍጹም እሳቸው አባት ነበሩ አልጋ ወራሽ የሚሆኑት እና እሳቸው ቢኖሩ ኖሮ ልዑል ነበር የሚባሉት፣ እኛውም አልጋ ወራሽ የሆኑ ነበር። Even if ወንድማቸው አለ እኮ ደጃዝማች ይልማ፣ አይጠቀስም ብዙ ጊዜ፣ የመኮንን ልጅ ነው ደጃዝማች ይልማ። ነገራችን ላይ ብዙ ጊዜ አይጠቀሱም እሳቸው እዛ። ስለዚህ የሚኒሊክ አረግመዋል፣ ኢያሱን ያልተቀበለ ጥቁር ውሻ ውለድ ብለዋል። እና የእሳቸውን ዘር አምጥተን ካላስቀመጥን በስተቀር የዛን ጊዜ የዋህነትን ዘመን አስቢ፣ ጥቁር ውሻ የሚባለው ነገር ይመጣል እና ዘውዲቱ ይምጡና፣ ማሚቴ ነው ስማቸው፣ ንግሥት ዘውዲቱ የተባሉት ያው ስልጣን ሲይዙ ነው። ዘውዲቱ ይምጡና ስልጣኑን የያዙት፣ ተፈሪ መጥቶ አልጋ ወራሽ ይሁን። እንዳውም ይሄ ትልቁ ምክር ሲማከሩ አንዱ ታላቁ አማካሪ ሀብተ ጊዮርጊስ ናቸው። ምንም ቢሆን ይላል እዚሁ መጽሐፍ ላይ፣ ክፉም ቢሆን፣ ቃል በቃል ክፉም ቢሆን ለሀገሬ ሳይሻለኝ አይቀርም፣ ይምጣ ግድ የላችሁ። እዛ መጡ።
ክፉ ቢሆን የተባለው ኃይለ ሥላሴ ነው።
አዎ፣ እንትን ነበር በቃ ከእንግሊዝ ጋር ያላቸው ከሸዋ ፖለቲካ ከእንግሊዝ ፖለቲካ ይበልጣል የተባለላቸው ሰው ነበሩ። በጣም አይናገሩ አይጋገሩ። እንደውም
የሸዋ ፖለቲካ
ከእንግሊዝ ፖለቲካ ይበልጣል ይባላል። እንትኖች ናቸው ስር የሰደደ ከባድ የፖለቲካ ትስስር ይችሉበታል እና እዛ ውስጥ ያሉበት ሰው ስለሆኑ እሳቸው ቢከፋም ሀገሬን እስካልጎዳ ድረስ ይምጣ ብሎ ይመጣል። እዚህ ጋር ደግሞ የሚያሳዝንሽ ታሪክ ነገደ ጎበዝ የሚባል አሁን የደርግ ዘመን መኢሶን ሆኖ ተከራካሪ የነበረ ሰው አሁን በሕይወት አለ። እሱ ሰው እንግሊዝ ሀገር ነው የሚኖረው። ቀጥሎ ደግሞ ከደርግ በኋላ 97 አካባቢ የነበረ እንትን አልነበረም ምንድነው የሆነ የቅንጅት ምናምን ምናምን እዛም አካባቢ ወደ ኢትዮጵያ ሊመጣ ይፈልጋል። የእሱ አባት ደግሞ ጎበዝ ጣፈጠ ይባሉ ታሪክ ጸሐፊ ናቸው። አባ ጤና እያሱ ብለው ጽፈዋል። እዛ ላይ ደግሞ አበጥረው ያስቀምጡታል ኃይለሥላሴ ምን አይነት እንትን እንዳደረጉ። ስለዚህ ቢከፋ እሱ ይቀመጥ ተብለው እንደ አልጋ ወራሽ አንገታቸውን ደፍተው ገቡ። ከገቡ በኋላ ግን ሴትዮዋ ማተም ከማተም በስተቀር የኢትዮጵያን ጉዳይ የሚያውቁ ነገር የለም። ሴትዮዋ ባታ ቤተክርስቲያንን ያስገነባሉ፣ ሄደው ይመርቃሉ። ንግስተ ነገስታት ናቸው። የሆነ ስጋ ሜዳ ሄደው ወደ እንትን የሆነች ቤተክርስቲያን እንትን ይላሉ፣ ያስገነባሉ። የአባታቸው ደግሞ እንትና ደብረ ጽጌ ቅዱስ ጊዮርጊስ በየዓመቱ ሄደው እዛ ጊዮርጊስን የካቲት 23 ያው የአድዋም ድል ምክንያት አብሮ ይነግስ የለም፣ የካቲት 23ንም አብረው ሚያዝያ 23፣ እንደውም ከእሳቸው በኋላ ሚያዝያ 23 ራሱ የተባለበትና እሳቸው ለንግሠ ነገሥትነት የተቀመጡት የካቲት 23ን ለመጠምዘዝ የተደረገች ትልቅ ጥረት ነች። የካቲት፣ መጋቢት፣ ሚያዝያ አይደለም የምትይው? ስለዚህ ስለ ሚያዝያ 23 ስለ ንጉሠ ነገሥቱ የንግስና በዓል እያሰብሽ የካቲት 23 የድል በዓል
ይደረግ አይችልም።
እንትን ልትይ ነው እንጂ ሸራርፈሽ ልትይ እንድትሺ ያን ጊዜ ልክ እንደ ጥምቀት አደባባይ ተወጥቶ ነው ክብረ በዓሉ እንጂ በቴሌቪዥን ቁጭ ብለሽ ተከታትለሽዋለን፣ በሬዲዮ ተዘግቦልሻል። ይሄ ሁሉ የነበረ መጠምዘዝ አለ። አልፎ ተርፎ 1928 ሚያዝያ 27 ቀን ነው ጣሊያን አዲስ አበባ ላይ ሙሉ ለሙሉ ገባ የሚባለው ያኔ በስደት የተሸሸ ጊዜ። መጋቢት 28 እንግሊዝና የእንግሊዞች ወታደሮችና የኢትዮጵያ አርበኞች ሙሉ ለሙሉ የጣሊያንን ጦር አባረው አዲስ አበባን ተቆጣጥረውታል። እሳቸውን ጦጦ ቁጭ ብለዋል፣ አልገቡም። ሚያዝያ 27 አለ የወጣው፣ ሚያዝያ 27 መግባት ነበረባቸው። 29 ቀን ጠብቀው ነው ታጀበ የገቡት። ይሄ ሁሉ ነገር አለ ነው የምልሽ። እና በዛን ሰዓትም በቃ ልክ ስልጣኗ መጣ፣ አልጋ ወራሽ የምትባለዋ ነገር እስክትመጣ ነበረ ሙሉ ለሙሉ ስልጣን ተቆጣጠሩ። እንዳልኩሽ ነው። እንዳውም ዝምተኛዋ ንግስት እኮ ነው የሚባሉት እሳቸው። ዝምተኛዋ ንግስት።
ከቤተ ክርስቲያን ውጭ ምንም ታሪክ የላቸውም።
ዝምተኛዋ ንግስት ልክ እሳቸው ወደ ስልጣን ሲመጣ ባልና ሚስት እንዲለያዩ ተደርገው ራስ ጉግሳ እና ዘውዲቱ እንዲለያዩ ነው የተደረገው። አስቢ። ኢያሱም ሲመጣ አክስቱን አስሯል። በነገራችን ላይ ከዚህ አንስቶ ከባላቸው ጋር ምንጃር አስሯቸው ነበር። ጨለማ ውስጥ ነበር የኖሩት። የሚያሳዝን ታሪክ አላቸው ዘውዲቱ። ከዛ አምጥተው ነው፣ ከዛ ከጨለማ ቦታ ላይ አምጥተዋቸው ነው ባላቸውን አፋተው ንግስተ ነገስታት አደረጓቸው። እኚኛው አልጋ ወራሽ አሉ። እኚህ አልጋ ወራሽ ሲሆኑ እንግዲህ ከነሚስታቸው ነው የገቡት፣ ወንድ ስለሆኑ abusement ተመልከች። እኚኛዋ ግን ንግስት ለመባል ባላቸው መፍታት ነበረባቸው። ይሄ ሁሉ ግፍ ተሰርቶ ነው ያ ስልጣን የመጣው።
ገና ያላለቀ ግፍ አለብን።
አየሽ፣ ያ ስልጣን የመጣው በዚህ ላይ ንግስት ዘውዲቱም ልጅ ያልወለዱ መሀን ናቸው። ብቻቸውን ነው ያሉት። አማካሪዎቹ የራሳቸው አማካሪ፣ አልፎ ተርፎ በዛች የስልጣን system ውስጥ ዘመናዊ ጦር ተባለና የግቢ ጦር አለ አስቢ፣ የለም ደግሞ የተፈሪ ጦር ነበረ። የራስ ተፈሪ ጦር ተብሎ፣ የሰለጠነ ጦር ተብሎ፣ ዘመናዊ ጦር እና እሱ እንደውም መሀል ሰፋሪ ጦር ነው የሚባለው። አንደኛ እንትንም ነበር፣ ሰላይም ነበር። ሁለተኛ ግቢውንም እንትን ባይ ነበረ። እነዚህ ነገሮች ሲመጡ ነው ጌታዬ ነው የሚሏቸው ሚኒሊክን፣ ጌታዬን ሞታቸውን በህይወቴ እያየሁ ስለምን አንድ ትንሽ ልጅ መጥቶ ይጫወትበታል? ያን የመሰለ ጥቁር አንበሳና የኛ ጌታ፣ የኛ አባት፣ የኛ መሪ ማን ብለው ባልቻ ሁሉ ተነስተው፣ ባልቻ አባነፍሶ ደግሞ ያኔ አልጋ ወራሽ ሆነው ስልጣን አልያዘም ይሄኛው። እኚህ ባልቻን ደግሞ የሲዳሞ ገዢ አድርገዋቸው ነው። ከሲዳሞ ገዢነት ሊያነሷቸው ጠሯቸው። ሲጠሯቸው ገባቸው። ያው የቤተ መንግስት አሰራሩን ያውቁት የለም፣ ገባቸውና ከነ ሙሉ ጦራቸው መጡ። ጦራቸውን አሁን አዲስ አበባ ላይ ንፋስ ስልክ የሚባለው ቦታ የለም፣ እዛ ቦታ ላይ አራግፈው በጥቂት አጃቢ እንዲገቡ ተደረጉ እና በግዞት ተቀመጡ። ስለሚፈሩ ንጉሠ ነገሥቱ። ይሄ ሁሉ ነገር ነበረ። አለፈ ተረፈና ደግሞ ራሳቸው ወደ ስልጣን እንዲመጡ፣ ምንም ቢሆን ክፉም ቢሆን እሱ ይሻለኛል ያሉትን ሀብተ ጊዮርጊስን በባሪያ ንግድ ሰበብ በሚል በጥቂት ጦር አስቀሯቸውና ሰውየው ወደ ስልጣን ሲመጣ፣ አንድ ጊዜ ከተፍረጥረጠ አይቀር፣ ወደ ስልጣን ሲመጣ ኢትዮጵያን ብቻ አልነበረም ባዶ እያደረገ የመጣው። በአድዋ ዘመን የነበሩትን ታላላቆቹን የድል ባለቤቶች እንትናቸውን እየገፈፈው ነበር የመጣው። አቅማቸው እንዲዳከም እያደረገ፣ አጠገባቸው የነበሩት ጭፍሮች እንትን እንዲበተኑ፣ አጠገባቸው የነበሩት አገልጋዮች እንዲወጡ። ያው የባሪያ ንግድ የሚባለው ነገር ከዛም በኋላ እኮ ረዥም ርቀት ሄደን እሳቸው ራሳቸው እኮ እስኪከሰሱና እንትን ላይ እናንተ ባሪያ ነጋዴዎች ተብሎ እስኪጮህባቸው ድረስ ቆይቷል። ግን ከ League of Nation ጋር ሄደን ልንጣበቅ ነው ብሎ 1916 ያን ነገር ሲያመጡት ማህበር ነው የሚሉት እሳቸው፣ የመንግስታት ማህበር ላይ ሄደን ልንጣበቅ፣ ምንድን ነው መንግስታት ማህበር አሉ። አሳዛኝ ነገር ነው የምነግርሽ ዘውዲቱ። የማንን ታቦት ይዘን ነው የምንገባው?
እሳቸው ምስኪን ናቸው።
ታዲያ ምን ቢሆን ጥሩ ነው? ሰውየው ሲጽፉ League of Nation የሚጻፈው ነገር በፈረንሳይኛ ተጻፈ። እሳቸው ማህተም አድርገው፣ ሁለቱም ላይ ነው ማህተም የሚያደርጉት። ያኛው ነው የሚላከው፣ ማህበር ውስጥ ስንገባ ያኛው ነው የሚላከው በፈረንሳይኛና በአማርኛ። ልክ እንደ ምንድነው ውጫሌ ውል ትዝ አይልሽም? በአማርኛና በፈረንሳይኛ የፈረንሳይኛው ቃል እንዲህ ይላል፣ ወደ ጣሊያንኛ ሲመስለኝ አናቅም፣ ፈረንሳይኛ አናቅም። የአማርኛ ቃላችን ግን ይሄ እንደተባለው በፈረንሳይና በአማርኛ ተጻፈና በአማርኛ የተጻፈው ሲነገርላቸው እንግዲህ አንድ ታቦት ይዛችሁ ግቡ ብለውናል። ስለዚህ የመድኃኒዓለም ታቦት ይዘን ተብሎ ነው የተነበበላቸው። እና ማህተሙ ተመታ፣ ያኛው ተላከ። በባሪያ ንግድ ሰበብ League of Nation አልተቀበለንም፣ ሊቀበለን አልችልም። ከየት አመጣችሁ ደግሞ ይሄን እንዳይባል ይኸው ይሄ ማለት እንግዲህ ቀዳማዊ ኃይለ ሥላሴ የእኛ አባት ደጃዝማች ረታ ማለት ነው። እዚህ ላይ ራሱ ታሪካቸውን ባጭሩ ሊያስቀምጡ ፈልገዋል። ሌላ መጽሐፍ ላይ አለ። የእኛ አባት የንግስት ዘውዲቱ ጸሐፊ ትእዛዝ ነበሩ እና እኚህ ቤተ መንግስት ውስጥ ነው ተወልደው ያደጉት። እያንዳንዷን ነገር ያዩታል። ምንም የቀራቸው ነገር የለም። እያንዳንዱ ነገር ነው አበጥረው ያስቀምጡት እና ከየት አመጣችሁት ከተባለ
አይ ዛሬ ከየት አመጣችሁ ለሚለው እያንዳንዱ መጽሐፍ ይዘን መጥተናል።
ከዛ እንደዛ ሆነ ሄደን League of Nation። ስለዚህ የባሪያ ንግድና ከውጭ መሳሪያ እያስገባችሁ ነው፣ ጦርነት የለባችሁ ተባልን አሏቸው ሰብስበው። እንግዲህ ከአባታቸው ቀጥሎ የእሳቸው አባት ራስ መኮንን ወልደ ማርያም የመጀመሪያው የኢትዮጵያ የውጭ ጉዳይ ሚኒስትር ነበሩ። ልዑልም ናቸው። አውሮፓን ሄደው የጎበኙ የመጀመሪያው እሳቸው ናቸው። ቀጥለው የሄዱ ደግሞ አልጋ ወራሽ ተብለው እኚህ ተፈሪ ናቸው። ሄደው እዛ ሰምተናቸዋል። ስለዚህ የባሪያ ንግድ ኢትዮጵያ እንትን አትልም እንዴ፣ እኛ ከዓለም ጋር ተባብረን ነው ወይ የመጣብን ጠላት የመለስነው? ስለዚህ አትግቡ ካሉን አንገባም፣ በእኛ በራሳችን ኑሮ ነው የምንኖረው ተብሎ በብዙ ክርክር የባሪያ ንግድ፣ የባሪያ ንግድ፣ የባሪያ ንግድ፣ የባሪያ ንግድ የሚለውን ነገር የለም። Even if እኮ ባሮች ባሮች ነው የሚባሉት። እንግዲህ የቤት ሁሉ ባሪያ አለ፣ ቤት ውስጥ ተወልዶ
አዎ፣ ከዚህ በፊትም በነበረን ቀረጻዎች ላይ ስለ ባሪያ ንግድ አውርተናል።
አውርተናልና ባሮች ተብሎ ባሮቹን ለማላቀቅ የሚደረግ ትግል ነበረ። በዛን ሰዓት ግን ወታደር ከባሪያ አይተናነስም ነበረ። ይሄ መሀል ሰፋሪ ወታደር የሚባለው የተፈሪ ወታደር ባሪያ ነበረ። አንተራ ወታደር በባዶ እግሩ ነው የሚሄደው፣ ቁምጣ ነው የሚያደርገው። ዘመናዊ ወታደር የተባለው በየመጽሐፉ ላይ ታገኘዋለሽ። እዚህ ጋር ግን ወታደርን በዱቄት፣ በጥቁር ዱቄት፣ በጥቁር የጤፍ ዱቄት፣ በምስር በምናምን ደሞዙ ይሄ ነው፣ ድርጎ ነው የሚባለው። እዚህ በድርጎ ባሪያ ያስተዳድራል። ተመልከች። እዛ ጋር ደግሞ ከ League of Nation ጋር ከማህበር ጋር ለመተባበር ስንል ባሪያውን ልቀቁ ይላል። ይሄ ሁሉ ትልቅ ትግል ነበር። መጨረሻ ላይ 1919 እንዳውም ትዝ ይለኛል ታህሳስ 4 ማን ነው መጽሐፉ ነው ትዝ ይለኛል አልነበርኩም። ታህሳስ 4 1919 እኛ በጣም ትልቅ ተሟጋች የነበሩት ሀብተ ጊዮርጊስ ሞቱላቸው፣ ተገላገሉ። ባልቻ በቅንቁ በእንትን ነው ያሉት፣ በግዞት ነው የተቀመጡት። ጠቅላላ በምኒልክ ዘመን የነበሩት ታላላቅ giant የሆኑ እንትኖች በሙሉ የሉም። ጡረታ እንደመውጣት ቁጠሪና ማህበሩ እንትኑን አፍርሰውታል። ምኒልክ የመሰረቱት ትዝ ይልሻል፣ ሚኒስትር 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 በሙሉ ፈርሰው በወጣቶች በትጋት የታገለው አዲስ ጦር ነው የመሰረቱት እንጂ ያን አድዋን እኛን ያተረፈን ጦር አያስፈልገንም አርጅቷል እስከ ማለት ደረጃ ደርሰው በትነውት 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 መጨረሻ ሴትየዋም 1922 መስከረም 22 ቀን ሞቱላቸው። አሟሟታቸውም ይዘገንናል።
ይሄ ሁሉ ታሪክ የኃይለ ሥላሴ የአባባ ጃንሆይና የተፈሪ መኮንን ነው።
እንግዲህ 1922 ሴትየዋም ሲሞቱ አስቢ፣ ትልቅ አሜት አለ ኢትዮጵያ። ምክንያት ቢባል ምን ይላል? ከየትም መጥቶ ይሄ ታሪክ አይተረክም። ወትሮም ከቤታቸው ድመት አይሆናቸው ንግስት ዘውዲቱን አነር ገደላቸው ተብሎ ተተረተ። ዳግማዊ ምኒልክ ሲሞቱ ከዚህ ነው የጀመረው እንትናቸው paralyzed መሆን። ከዛ በኋላ አንደበታቸው ነው መያዝ የጀመረው። መጨረሻ ላይ አንደበታቸው ተይዞ ነው እዛው አልጋ ላይ ሞቱ። ሞተው አስክሬናቸው ሲነሳ ድመት ታስሮ ነበር። በድመት እንትን ነው በድመት መተት ነው የገደሏቸው። ይሄን ነገር የቤተ መንግስት ጨዋታ ውስጥ ያለ ብቻ ሳይሆን መጽሐፍ ላይ ያረፈው። አሁን ይሄ ሼክ ሁሴን ጅብሪል የሚባሉ ወሎዬ ሼህ አሉ። እሳቸው ሲመጡ እውነት የሚያውቅ ከሆነ አሉ ምኒልክ እንትን ላይ ምንድነው በር ላይ እንጀራ ቀብረው ነው አልገባም፣ ነፍሴን የማቆዩበትን ቀብራችሁ እንዴት ረግጬ አልፋለሁ ሲል እውነትም ያውቃለች ግባና ንገረን ያሉ ውጭ አድርገው ነገሯቸው። እስከ መጨረሻው ድረስ የእሳቸው ሁኔታና የእሳቸው ሂደት እስካሁንም ይሰማል። ያ ድመት ተገኝቷል። ይሄኛው ደግሞ ስጋ ሜዳ ይባላል። አሁን ታጠቅ ጦር ሰፈር የሚባል አለ አይደለም? በዚህ በቀራኒዮ በኩል ወደዛ አሁን እንደውም መንገድ ተከፍቶለት ወደ ሆለታ የሚያስገባል አወቅሽው አይደለም? ሸዋ ሜዳ ምናምን እያልን እንትን የምንለው እሱ እዛ ጋር የክርስትና ልጃቸውን ቀብረው ሲመጡ ጉንፋን አመማቸው ነው የተባለው። ተኝተዋል። በዛን ሰዓት እጨጌ አቡነ ሳዊሮስ ወይንም የልደታ ቤተክርስቲያን መስራች የነበሩ ሰው ናቸው ይጠብቋቸው የነበሩት እጨጌ ናቸው። ከላይ ጳጳሱ አለ፣ የግብፅ ጳጳስ አለ። እኚኛው እጨጌ ናቸው። እንግዲህ የኢትዮጵያ መንበር ጠባቂ ዋናው ጠባቂ ያኛው 1954 ላይ ያልተገላገል ነው። እኚኛው ደግሞ ንስሐ አባትም ስለነበሩ ይጠብቃሉ። ለሽንት ዞር ብሎ ሲመለሱ ነው ሴትዮዋ ሲንደፋደፈ የደረሰባቸው ንግስት ንግስቲቱ። ያቺ ቤት ውስጥ 1967 ሰኔ 21 ቀን ሰውየው ተንደፋድፎ ሞተ። እዛች ቤት ውስጥ ይኸውልሽ፣ እነዚህ አሁን እነዚህ ነገሮች ፍርጥርጥ ያሉ እውነቶች ናቸው።
በጽሁፍም የተቀመጡ ስለሆኑ
አሉ። በተለይ 19 ማነው 20ኛው ክፍለ ዘመን የምትዩ ምንድነው የኢያሱን ቅድም ያመጣሁልሽ ነገደ ጎበዜ ጣፈጠ የጻፉት አባ ጤና ኢያሱ እነዚህ መጽሐፍቶች ስታነቢ ሰውዬው ይዘገንንሻል።
እንቀጥላለን።